እኔ አልገባኝም ምን እንደተፈጠረ፣ ማለት ምን አይነት አሰራረቅም እንደሆነ ግራ ገብቶኛል።
ሰሞኑን ብዙ ሰው እየተቀባበለው ነው።
እናንተም እንደሰማችሁ ተስፋ
ያለውን ነገር እናሳያቸዋለን። እነሱ
እናንተም እስቲ የገባችሁ ነገር ካለ ወይ የምትመክሩት ካለ ከወዲሁ comment ላይ እንድታስቀምጡልን እናሳስባለን።
ነገር ካለ
እስቲ ወደ ቪዲዮ እንገባ።
አንድ ጥብቅ የሆነ መረጃ ይዤ መጥቻለሁ። ብዙዎች ጋር እንዲደርስ share እንድታደርጉም ጋብዛችኋለሁ። ብዙ ጊዜ በሬዲዮና በቴሌቪዥን ፕሮግራሞች ስትከታተሉ ከጋዜጠኛ ልደት ጋር ከዚህ ቀደም እንሰራ ነበረ። ታዲያ ዛሬ ጠዋት ያጋጠማትን ነገር ነግራኝ ነበርና ለጥንቃቄ እንዲሆን ይህንን መረጃ አካፍላችኋለሁ። ባለፈው ሳምንት iPhone 13 Pro Max ስልኳን ትሰረቃለች። የተሰረቀችው ቦሌ መድኃኒዓለም ዋርካ ህንፃ ፊት ለፊት ነው። ታዲያ ከቆይታ በኋላ ነው ስልኬን መሰረቄን ያወቅኩት ትላለች። ቤት ከገባች በኋላ ስልኳ ላይ ስትደውል ከሌቦቹ ጋር በ10 ሺህ ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄ ባንክ ሄደው ገንዘቡን ከማዛወር ሳይሄዱም እዛ ቁጭ ብሎ ለማዛወር እንዴት የባንኩን የይለፍ የ mobile banking ኡን የይለፍ password ኡን ማወቅ ቻሉ? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በባንክ transaction የሚቻለው በቀን 600 ሺህ ብር ነው። በ2 ቀን ውስጥ እንዴት 1.8 ሚሊዮን ብር ሊያዘዋውሩ ቻሉ የሚል ጥያቄ አንስታለች። ይሄ ጥያቄ መልስ ይፈልጋል።
1.2 ነበር
ከሆነ አይ አይደለም።
ብዙዎች ጋር እንዲደርስ
አሁን እሷም ከ2 ቀን በኋላ ነው የሄደችው።
ከዚህ ጀርባ ያለው እውነት ምንድን ነው?
ከ2 ቀን በኋላ ነው የሄደችው። የተሰረቀችበት ቀን አለ።
ምልክት በመጫን ማግኘት ትችላላችሁ።
የተሰረቀችበት ቀን 600 ሺህ ብር በንጋታው ስንት ይወሰድባታል? 600 ሺህ ብር 1.2 ሆነ። ከዛ እሷ በሶስተኛው ቀን ሄደችው አይደለ? ዛሬ ተበላች። በሁለተኛው ቀን አይደለ ያለው? ዛሬ ከተሰረቀች ሁለተኛው ቀን ሶስት ነው የሚሆነው ከተሰረቀችበት ቀን። ሁለተኛው ቀን ላይ ደግሞ 600 ሲሆን 1.8 በ2 ቀን ላለው አሁን ከሌሊቱ 6 ሰዓት እኮ 600 እኮ ማስተላለፍ እኮ ትችላለህ።
እንደዛ ነው የሚሆነው።
አሁን 600 ሺህ አስተላልፈ ከ6 ሰዓት በኋላ እንደ ሁለተኛ ቀን ስለሚያዝ 600 ሺህ ማስተላለፍ ይችላል።
እንደ ሁለተኛ ቀን
ግን እንዴት ያልገባኝ ነገር እንዴት እንደዚህ ልትሰረቅ ቻለች?
እንደዛም ሊሆን ይችላል። ያው ማለት
በሲሙ እሺ፣ ሲሙን ያዙ ሰዎቹ። ማነው mobile banking የከፈተላቸው? Password ኡን እንዴት አወቁት? ይህ ወይ ውስጥ ታዋቂ ነው የቀረ እንትን አለ በጣም account ቷን የሚያውቅ፣ password ዷን የሚያውቅ ወይ ደግሞ ባንክ ቤት ውስጥ password reset አድርጎ የሰጠ ሰው አለ።
የሰረቃት እንደዛ ነው። አዎ፣ እዛ ከውስጥ
የባንክ ቤት እጅም አለበት እንጂ እንደዚህ አይነት ነገር ደግሞ ከባድ ነው። 1.8 ሚሊዮን ብር አለ እንዴ?
እንዴ?
ማለት በህይወት ጋዜጠኛ ነው እንዴ?
ይቻላል። አዎ፣ እሷ ራሱ እንዳስጠረጥራት እንጂ
iPhone 13 iPhone 13 አንሱ
የሌለ ነው እኮ በቃ አዘራረፋቸው።
8 ሚሊዮን ከባድ ነው። Already ውስጥ ታዋቂ ነው ብዬ ነው የማስበው።
አሁን ስልክ ስትጥል በቃ ሄደህ ቶሎ ማዘጋት ነው።
ወዲያው block ማስደረግ አለባቸው። ያለበለዚያ እጭድ ነው የሚያደርጓችሁ። ብራችሁን ተጠንቀቁ ለማለት ያክል ነው እንግዲህ።
አዎ፣ በጣም መጠንቀቅ አለባቸው።
ተጠንቀቁ ቤተሰቦች።
ሄደህ ቶሎ የባንክ አካውንትን ካላዘጋ እንግዲህ የሚመጣውን እያየ
ይዘጓል።
እኛስ ችግር የለውም እንደናንተ ነው።
ለእናንተ ብለን ነው እንጂ እኔ ስልኬ ነው የሚያሳስበኝ። አካውንቴ እንኳን እሱን እንኳን ተው።
ነክሷል፣ እየነከሰ ነው።
ምን አለኝና ነው block ማስደረገው?
ትራንስፖርት አጥፍተህ
ለትራንስፖርት እንትን ለሚሄድ ጊዜ ባንክ ቤት ሄጄ
የትራንስፖርት የምታወጣበትን ሲም አታወጣበትም።
ባንክ ቤት የሚሄድበት ጊዜ የማቃጥለው ራሱ ይጨንቀኛል።
ምን እንዳይወሰድብህ ነው የሚሉ ራሱ ዘጋልኝ ስትል።
ምን አለኝ ብዬ ኧረ በስመ አብ።
ለማንኛውም አዎ፣ ጠንቀቅ እንድትሉ ነው።
ጉርሻችን አናጣም። ጠንቀቅ እንድትሉ።
ከቻላችሁ አትሰረቁ። ከተሰረቃችሁ ደግሞ ሲማችሁን ሄዳችሁ ከማውጣታችሁ በፊት bank book ኣችሁን አዘጉ።
አሳኩ guys።
ያው ይሄ ነው መልእክታችን እንግዲህ።